ሰላምና ጤና ከእናንተ ጋር ይሁን ውድ ቤተሰቦቻችን፣ ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ሰላም ከረማችሁ ወይ? ይህ የዮሃ ሚዲያ ዩቲዩብ ቻናል የመረጃ ጊዜያችን ነው። ክቡራን አድማጮቻችን፣ በዚህ የመረጃ ጊዜያችን ላይ የምናያቸው ዋና ዋና መረጃዎች እነዚህን ይመስላሉ። ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ያመለጠው እስረኛ አዲስ አበባ ውስጥ በመኪና አደጋ ሞቶ መገኘቱ ተሰምቷል። በኮሮና የተያዘችው ኢትዮጵያዊት የሕክምና ባለሙያ አሳዛኝ አሟሟትና የቀብር ስነ ስርዓት በዶክተር እንግዳ ግርማ የተጻፈ ጽሑፍ ይኖረናል፣ ወደ እናንተ እናደርሳለን። በኮቪድ-19 ተይዛ ልጇን የተገላገለችው እናት አርፋለች መባሉ ተሰምቷል። ላለፉት 2 ሳምንታት ውስጥ በኮቪድ-19 የተያዙ የጤና ተቋማት ሰራተኞች ቁጥር በከፍተኛ ሁኔታ መጨመሩን የጤና ሚኒስቴሯ ዶክተር ሊያ ታደሰ ተናግረዋል። እነዚህን መረጃዎች በዝርዝር የምንመለከት ይሆናል። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ትቆዩ ዘንድ ጋብዛለሁ። ወደ ቀዳሚው መረጃችን ስናልፍ ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ያመለጠው እስረኛ አዲስ አበባ ውስጥ በመኪና አደጋ ሞቶ መገኘቱ ተሰምቷል። ባለፈው ዕለተ አርብ ሌሊት በአዲስ አበባ አንድ የራይድ አሽከርካሪ የስልክ ጥሪ ደርሷል። ወደ ተጠራበት በተለምዶ ቺቺኒያ ተብሎ የሚጠራው አካባቢ ሲደርስ የደወሉለት ሁለት ሰዎች ቆመው ይጠብቁታል። ወደ ሲኤምሲ ሚካኤል እንደሚሄዱ ነግረውትም ተሳፍረው ጉዞ ይጀምራሉ። ጥቂት እንደተጓዙ ግን ከተሳፋሪዎቹ አንዱ ሽጉጥ ካወጣበት በኋላ መኪናውን እንዲያቆም ያስገድዱታል። መኪናውን እንዳቆመ ገፍትረውት ከወረወሩት በኋላ መኪናውን እያሽከረከሩ መሄድ ይቀጥላሉ። ነገር ግን መኪናውን ብዙ ሳይጓዝ ከግዑዝ ነገር ጋር ይጋጫል። የመኪና አደጋ እንደደረሰ የሰማው ፖሊስ በስፍራው ሲደርስ ከነበሩ ሁለት የመኪና ሰራቂዎች አንዱ ሕይወቱ አልፎ ያገኘዋል። ፖሊስ የሟቾቹን አስክሬን ሲመለከት ሳሙኤል መካ ወይንም አብዱራህማን መኪ በሚባል ሁለት ስሞች የሚያውቀው ሆኖ ያገኘዋል። ይህ ግለሰብ ከ4 ዓመት በፊት በከባድ ስርቆት ተከሶ 18 ዓመት እስራት የተፈረደበት ግለሰብ ነበር። የእስር ጊዜውን እየተከታተለ ያለም መስከረም 25 ቀን 2012 ዓ.ም ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ያመለጠ እስረኛ ነበር። በዚህ እስረኛ ማምለጥ የተነሳም አምስት የማረሚያ ቤቱ ፖሊሶች ከስራ ተባረው ክስ ተመስርቶባቸው ይገኛል። ባለፉት 10 ወራት ይህን ግለሰብ አዲስ አበባ ውስጥ እንደ ልቡ ሲዘዋወር ከቆየ በኋላ ከትላንት በስቲያ ከአንድ ሌላ ሰው ጋር በሰረቀው መኪና በደረሰበት አደጋ ሕይወቱ ማለፉን ከምንጮች ለመረጋገጥ ተችሏል። ፖሊስ ግለሰቡ ከወህኒ ቤት ካመለጠ በኋላ ሱዳን ሄዷል የሚል መረጃ እንደነበረው ለማወቅ ተችሏል። ወደ ሌላኛው መረጃችን ስናልፍ በኮሮና የተያዘች ኢትዮጵያዊት የሕክምና ባለሙያ አሳዛኝ አሟሟትና የቀብር ስነ ስርዓት በዶክተር እንግዳ ግርማ። የሲስተር አሰለፈች ቀብር ከሀዘን ይልቅ ፍርሃት ነግሶበት አለፈ። እድርተኞች አልመጡም፣ ቤተ ዘመድ አልሸኛቸውም። ከሚወዷቸው የስራ ባልደረቦቻቸው ግብአተ መሬታቸው ሲፈጸም አንድም ሰው ዝር አላለም። ጸሎት ፍትሐት የሚያደርግ ልዑክ ጠፍቶ መምህረ ንስሐቸውን አንድ ዲያቆን ከርቀት በለሆሳስ ነው ያደረሱት። የሚያጽናና የለም። እዝን ያመጣም አልነበረም። ከመሞታቸው በላይ የእናታቸው ቀብር የልጆቻቸውን ልብ እጅጉን ሰብሮታል። የታመመ ጠያቂ፣ የተጣላ አስታራቂ ነበሩ። ለቅሶ ቢሆን ሰርግ፣ ወይዘሮ አሰለፈች ከሌሉ ጨው እንደሌለው ወጥ ይቆጠር ነበር። በአንዴ ከደጋሹ በላይ አዛኝና ናዛዥ ሆነው ይገኛሉ። በሰፈሩ በቤት ውስጥ ተወልዶ ሲስተር አሰለፈች እትብቱን ያልቀበሩለት ማግኘት ይከብዳል። ለዚህም ይመስላል የሰፈሩ ጎረምሳ እሳቸውን እንደ እናት ከመቁጠር በላይ በስማቸው ሊምል የሚዳዳው። ታዲያ የእኚህ ደርባባ አመለሸጋ የመንደሩ ሁሉ እናት ቀብር ስነ ስርዓት ለምን የአልፎ ሂያጅ ቀብር መሰለ? ሶስት ልጆቻቸውን ያላባት አስተምረው ለዩኒቨርሲቲ ያደረሱት በአንድ የመንግስት ሆስፒታል በነርስነት እየሰሩ በሚያገኙት ደሞዝ ነበር። በባልደረቦቻቸው እንደተወደዱ፣ በታካሚዎቻቸው እንደተመሰገኑ 20 ዓመታትን በሕክምና አገልግሎት አሳልፈዋል። ታዲያ በአንድ ሰንካላ ቀን በስራ ላይ ያሉ ሁለት ጸጉረ ልውጥ ሰዎች ከሜትሮኗ ጋር አስጠርተዋቸው እዚህ ward ተኝተው የነበረው ታካሚ positive ስለሆነ መመርመር አለብሽ አሏቸው። ደነገጡ። ምርመራ አድርገው ውጤቱ እስኪደርስ ለጤና ባለሙያዎች ወደ ተለየው ቦታ ተወሰዱ። ድፍን 2 ቀን ፍርሃት፣ ሐዘን፣ ጭንቀት፣ መጥፎ ስሜቶች ሁሉ በከፍተኛ አቅማቸው በረቱባቸው። እንቅልፍ አይታሰብም። የመጀመሪያውን ቀን ስለ ልጆቻቸው ሲብሰከሰኩ ቁጭ ብለው ለደቂቃ ባይናቸው እንቅልፍ ሳይዞር ነበር የነጋው። የፈሩት አልቀረም። ኮሮና እንዳለባቸው ስለታወቀ ወደ ሕክምና ማዕከል ተወሰዱ። ካለባቸው የአስም ህመም ጋር ተዳብሮ በሽታው ስለጸናባቸው ወደ ጽኑ ሕክምና ክፍል በገቡ በሶስተኛው ቀን የልጆቻቸውን ወግ ማዕረግ ሳያዩ እንዲህ እንደተንከራተቱ ሲስተር አሰለፈች አረፉ።
የሲስተር አሰለፈች ታሪክ ምን አይነት ስሜት ፈጠረብን? ዶክተር እንግዳ ግርማ የጻፉት፣ የአእምሮ ሕክምና ስፔሻሊስትና በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር። በኮቪድ-19 ተይዛ ልጇን የተገላገለችው እናት ማረፏ ተሰምቷል። በሀገራችን ኢትዮጵያ በኮሮና ቫይረስ የሞቱ ሰዎች ቁጥር 22 የደረሰ ሲሆን፣ በበሽታው ተጠቅተው በየካ አጠቃላይ ሆስፒታል ነፍሰ ጡር ሆና የገባችው በዚሁ ሆስፒታል የተገላገለችው እናት ሕይወቷ ማለፉ ተሰምቷል። ወላዷ እናት ልጇን አቅፋ ለመሳምና ጡቷን ለማጥባት ሳትታደል ሕይወቷ ሊያልፍ የቻለ ሲሆን፣ በተጨማሪም ሌላ ሞት በዚሁ ሆስፒታል መከሰቱ ጠቁሞ ሁለተኛ ሟች ወንድ እንደሆነና የሁለቱም ህልፈተ ሕይወትም በየካ ኮተቤ አጠቃላይ ሆስፒታል መሆኑ ተሰምቷል። ምሽት ላይ ሕይወቷ እንዳለፈ ለተሰማው ወላድ ጠቅላይ ሚኒስትር ዶክተር አብይ በሆስፒታሉ ተገኝተው ስጦታ አበርክተውላት እንደነበረ የሚታወስ ነው። ላለፉት 2 ሳምንታት ውስጥ በኮቪድ-19 የተያዙ የጤና ተቋማት ሰራተኞች ቁጥር በከፍተኛ ሁኔታ መጨመሩን የጤና ሚኒስቴሯ ዶክተር ሊያ ታደሰ ተናግረዋል። ዶክተር ሊያ ባለፉት 2 ሳምንታት 81 የጤና ተቋማት የሰራተኞች የጤና ባለሙያዎችን ጨምሮ በኮሮና ቫይረስ ኮቪድ-19 መያዛቸውን ያሳወቁት፣ እስካሁን 97 የጤና ተቋማት ሰራተኞች የጤና ባለሙያዎችን ጨምሮ በኮሮና ቫይረስ መያዛቸው ተረጋግጧል። ከነዚህም መካከል 55 የሚሆኑት ሴቶች ናቸው ሲሉ የጤና ሚኒስቴሯ ተናግረዋል። በቫይረሱ ከተያዙ 97 የጤና ተቋማት ሰራተኞች መካከል 91ዱ ከአዲስ አበባ ከተማ መሆናቸውንም ነው የተናገሩት የጤና ሚኒስቴሯ። የምልክት ሁኔታዎች ሲታይ 86% የሚሆኑት ምልክት ያላሳዩ ሲሆኑ 14% የሚሆኑት ምልክት ያሳዩ ናቸው ብለዋል ዶክተር ሊያ ታደሰ። በተጨማሪም ባለፈው አንድ ወር ወደ ጤና ተቋማት ለሌላ ሕክምና መጥተው ቫይረሱ የተገኘባቸው ሰዎች ቁጥር እየጨመረ እንደሚገኝም ጭምር ነው የተናገሩት ዶክተር ሊያ ታደሰ። ከዚህ ጋር በተያያዘ ተጋላጭ የሆኑ የጤና ተቋማት ሰራተኞች 2340 ሲሆኑ ከነዚህም መካከል 1727 በመጋቢት ወር ነው ተጋላጭ መሆናቸው የተገለጸው ሲሉ የጤና ሚኒስቴሯ ዶክተር ሊያ ታደሰ ተናግረዋል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ከሰሞኑ በኮቪድ-19 ሕይወታቸውን ላጡ ኢትዮጵያውያን በሙሉ የእዮሃ ሚዲያ ባልደረቦችና ሰራተኞች የተሰማቸውን ሐዘን ይገልጻሉ። ለሞቱት ኢትዮጵያውያን ነፍሳቸውን በአጸደ ገነት ያኖርልን ዘንድ እንመኛለን። ለሰዓቱ የያዝናቸውን መረጃዎች እዚህ ላይ ስናገባድድ ከመሰናበታችን በፊት እነሆ ምስጋና። ክቡራን የጤና ባለሙያዎች፣ ሐኪሞች፣ ነርሶች፣ የፋርማሲ ባለሙያዎች፣ የጤና ኤክስቴንሽን ሰራተኞች፣ የአምቡላንስ ሹፌሮች፣ በጤና ተቋማት ውስጥ የምታገለግሉ ደጋፊ ሰራተኞችና በጤናው መስክ ላይ ላላችሁ ሁሉ ህዝቦቻችሁን ከአደገኛው የኮቪድ-19 ወረርሽኝ እየተከላከላችሁና በበሽታው ለተጠቁ ወገኖቻችሁ የሕክምና እርዳታ በመስጠት ለሙያችሁ የገባችሁትን ቃል እያከበራችሁና ቃላችሁን እየፈጸማችሁ በመሆናችሁ እጅጉን ልትኮሩ ይገባችኋል። እናንተ የሀገሬ ጀግኖች ሆይ፣ የምታገለግሉት ህዝብና ሀገር ውለታችሁን መቼም አይዘነጋውምና ምስጋና ይገባችኋል። እናመሰግናችኋለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። በሌላ የመረጃ ጊዜያችን እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን። ተሰናበትኳችሁ።